ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ናችሁ? ይህ እንደ ዋዛ የተሰኘው ዝግጅታችን እንደ ዋዛ ሁሌም በዚህ ሰዓት ይቀርብላችኋል። እንደ ዋዛ እንግዲህ ማህበራዊ ጉዳዮችን እንዲሁም ደግሞ የምንኖራቸውን የማንጠይቃቸውን አንዳንድ ጽንሰ ሀሳቦች እያነሳ ወደ እናንተ ያወያያል ማለት ነው። ዛሬ አንድ ማህበራዊ ጉዳይ ይዘናል። አንድ ማህበረሰብ ከሚገነባባቸው ጉዳዮች አንዱ እንግዲህ ቤተሰብ አንዱ ነው። ትምህርት ቤት፣ የሃይማኖት ተቋማት እንዲሁም ደግሞ የተለያዩ ማህበራዊ ተቋማት፣ የመንግስትም ተቋማት አንድ ህብረተሰብ እንዲገነባ የራሳቸው አስተዋጽኦ አላቸው። ከነዚህ ተቋማት እንግዲህ ዛሬ ስለ ቤተሰብ ማውራት ፈልገናል። ቤተሰብ የሚገነባበት ደግሞ ዋናው ነገር በትዳር ውስጥ ነው ብለን እናስባለን እና ትዳር ዛሬ በማህበረሰብ ውስጥ ያለው ትርጓሜ ምን ይመስላል የሚለውን አንስተን እንወያያለን። ለእናንተ እንግዲህ ከመሰረታዊ ሀሳቡ ጥያቄው በማንሳት እንጀምራለን። ትዳር ለእናንተ ምንድን ነው?
ውይ ትዳርማ ወርቅ ነው። በቃ
ትዳር ለእኔ በጣም ደስ የሚል ነገር ነው። በቃ የእግዚአብሔር ስጦታ ከሆነ በጣም አሪፍ ነው።
ትዳር ለእኔ ከእግዚአብሔር በታች ሁሉ ነገሬ ነው።
ያው ትዳር ማለት ሁለት ሰዎች፣ ሁለት የተፋቀሩ ሰዎች አንድ ላይ ሲኖሩ ማለት ነው። አንድ ላይ ለመኖር ሲወስኑ።
ትዳር ለኔ የተቀደሰ ነገር ነው። በጣም ሰላም የምታገኝበት፣ ህይወትን የምታይበት፣ ፍሬ የምታፈሪበት ነው።
ትዳር ለኔ ወርቅ ነው ስልሽ ሁሉ ነገሬ ነው። ምክንያቱም ራሴን በራሴ አይበታለሁ፣ ከሰዎች ሁሉ እገናኝበታለሁ፣ ማህበራዊ ግንኙነቱን ሁሉ እምለምድበት ነው።
ሁሉ ነገር ነው ማለት እኔ አሁን ባለኝ ነገር በጣም ደስተኛ ነኝ። የሁለት ልጆች እናት ነኝ። ባለቤቴን በጣም ወደዋለሁ። ብቻ ደስተኛ ነኝ። በቃ ባለው ነገር ደስተኛ ነኝ።
ክስተት ነው ትዳሬ፣ ግን በጣም አሪፍ ነው።
ትዳር የቤተሰብ የመመስረቻ አንድ መንገድ ነው። የቤተሰብ ሕጉም የኢትዮጵያ እንደሚጠቁመው ቤተሰብ በትዳር ይመሰረታል። በባህላዊ ትዳር ይመሰረታል፣ በሃይማኖታዊ መንገድ ትዳር ይመሰረታል። በዚህኛው ደግሞ በምንድነው በመዘጋጃ ደግሞ እንደዚሁ ትዳር በትዳር ትዳር ተፈጽሞ ጋብቻ ተፈጽሞ ቤተሰብ ይመሰረታል።
እንግዲህ ትዳር ሲመሰረት ሰዎች ለትዳር መመሰረት የተለያየ ምክንያት ወይም ደግሞ ለመመስረቱ ዋና የሚሏቸውን ነገሮች ያስቀምጣሉ። አንዳንዱ ፍቅር ነው ይላል፣ አንዳንዱ እምነት ወይ በመመሳሰል ሃይማኖት ሊሆን ይችላል። አንዳንዶች ደግሞ የኢኮኖሚ ጥያቄ ያነሳሉ። እና ለእናንተ ግን ትዳር ለመመስረት ዋና መሰረታዊ መንገድ ወይም ጉዳይ ምንድን ነው ብላችሁ ታስባላችሁ?
አዎ ፍቅር ነው።
ለትዳር መመስረት ዋናው ቁልፉ ነገር በቃ ፍቅር ነው። ፍቅር፣ መተሳሰብ፣ መከባበር ሲኖር ፍቅር በጣም ደስ ይላል። ትዳር በዛ መልኩ ሲሆን ደስ ይላል ብዬ አስባለሁ።
የመጀመሪያው መተሳሰብ፣ መተማመን፣ ፍቅር፣ ቀድሞ በጓደኝነት መቆየት፣ ከአንድ ሁለት ማየት። የመጀመሪያ ጓደኛ እያለሽ ሁለተኛ ጓደኛ ስታይ የትኛው መልካም ነው፣ የትኛው ጥሩ ነው፣ እዛ ላይ አማራጭ ስትወስጂ ወደ ትዳር ትወስኛለሽ። በአንድ ብቻ መወሰን ጥሩ አይደለም፣ ውሸት ነው የሚሆነው። እንደኔ እንደ ሌሎቹ አላውቅም።
መሰረታዊ ነገሮች ለምሳሌ ትልቁ ነገር ያው ትዳር በፍለጋ አይገኝም፣ ስጦታ ነው። የፈጣሪ ስጦታ ነው። ከዛ በኋላ ደግሞ ያው ተነጋግረሽ ነው የምታመቻቸው።
ዋናው ነገርማ መጀመሪያ ራስን መቻል ያስፈልጋል አይደለም። እርግጥ በአሁኑ ጊዜ ብዙ ነገር ይጠየቃል። ቤት አለ፣ ምን ብዙ ነገር ያስፈልጋል። እኛ በነበርንበት ጊዜ ኑሮ በጣም ርካሽ ስለሆነ በቀላሉ ቤት ሰርቶ ትዳር መያዝ ይቻላል።
ያው ዋናው ፍቅር ነው። ከዛ በኋላ መቻቻል እና መተማመን።
ፍቅር ሊኖር ይችላል። ፍቅር ከሌለ ግን ሁሉም ነገር መና ነው። ፍቅር ነው ወሳኝነቱ። ፍቅር ሊኖር ከፍቅር በኋላ ነው መተሳሰብ የሚመጣው። መተሳሰብና ፍቅር ሁለቱ ብዙም ልዩነት የለውም። ፍቅር ካለ መተሳሰብ ይኖራል ብዬ ነው የማስበው። ስለዚህ መሰረቱ እኔ ፍቅር ነው።
አዎ ፍቅር ከሌለሽ ደግሞ አሁን ብሩ ብቻ ኖሮ ያው መሰልሰሰት ይመጣል። ስለዚህ መጀመሪያ መሰረት መሆን ያለበት ፍቅር ነው።
ራስን መቻልማ በጣም አስፈላጊ ነው። የወር ገቢ ከሌለ በቃ አዎ።
ፍቅር አስፈላጊ ነው። እንደ ማግኔት እናስበው እንግዲህ ሁለቱን አሳስቦ ወደዛ ጋር የሚያመጣቸው ማግኔት ውስጥ ነው። ግን መሰረት የምንላቸው ነገሮች ግን ያንን ፍቅር ዘላቂ ፍቅር ሊያደርገው የሚችል ያንን ፍቅር እያደገ የዛሬ ፍቅር በሚገለጥበት መልኩ አይደለም ነገ የሚሆነው። በእጮኝነት እያሉ ያለው ፍቅርና ትዳር ውስጥ ሲገቡ በ honeymoon ውስጥ የሚኖረው ፍቅር፣ ከዛ ልጆች ሲያሳድጉ በብዙ ኃላፊነት ሲወጠሩ የዛሬ 10 ዓመት፣ የዛሬ 50 ዓመት፣ የዛሬ 40 ዓመት የሚኖረው ፍቅር ይለያያል። ግን ያንን ፍቅር ቀጣይነት እንዲኖረው፣ እንዲያድግ፣ ያ ማግኔት እንዲቀጥል የሚያደርጉ መሰረታዊ ነገሮች ያው ብዙ ናቸው። እና የመሰረታዊ ነገር ብለን የምንለው አንድ ሰው ራሱን ቢያውቅ ብለን እንላለን። ራሱን ያወቀ ሰው ራሱን ፍላጎቱን አውቆ፣ የራሱን ተግዳሮት አውቆ፣ የራሱን አቅም አውቆ ሌላኛውንም ሰው ለማወቅ፣ ለመረዳት እና ለመረዳዳት ይቀላል ብለን እናስባለን። ብዙ ጊዜ ራሳቸውን የሚያውቁ ሰዎች፣ ራሳቸው ላይ የሰሩ ሰዎች በትዳር ህይወት ስንገባ እየጠበቅነው ያቀድነው አይደለም የሚጠብቀን፣ በጣም ብዙ ነገሮች ይጠብቃሉና ራስን ማወቅ እነዛን ነገሮች ለማስተናገድ በጣም መሰረታዊ ነው። ከዛ ደግሞ ከዚህም የሚቀድመው መጀመሪያ ሰው ሰው መሆኑን ይቀበላሉ። ማንም ሰው ፍጹም እንዳልሆነ፣ በየትኛውም አጋጣሚ ራሱ ላይ ወይ ሰው ላይ ስህተት ሊፈጽም እንደሚችል ይቀበላሉ። አሁን ይህን የምለው የማይቀበል አይምሮም ስላለ ነው። ግን ስላልፈጸመ አይደለም። የፈጸመ ጊዜ የሚያወራርድበት ሌላ denial የምነው ክህደት አለ። የሆነ ሰውን blame ማድረግ አለ። አየሩን ዝናሙን ሊሆን ይችላል blame የሚያደርገው የማይመለከተውን። ግን እኔ ሰው ነኝ፣ ፍጹም አይደለሁም፣ ፍጹም መሆንም አልፈልግምም አልችልምም። የምችለውን ሆኜ እኖራለሁ። ስህተት ብፈጽም በራሴ ላይ መቀበል አለብኝ፣ ለነገ ትምህርት ሊሆነኝ። ሰው ላይም ብፈጽም ራሴንም ይቅር ብዬ ሰውየውንም ይቅርታ ጠይቄ ብበደልም ይቅር ብዬ መኖር የምችልበት ስነ ልቦና አለኝ ወይ ነው። ትዳር ሲገባ እኔነት ወደ እኛነት ሊመጣ፣ እኔ ለእኛ ብዙ ዋጋ የምከፍልበት፣ ብዙ ኃላፊነት የሚጠብቀኝ የህይወት ዘመን ጉዞ፣ በዛ ጉዞ ውስጥ መታመም አለ፣ ጤና መሆን አለ፣ ማግኘት አለ፣ ማጣት አለ፣ ማልማት አለ፣ ማጥፋት አለ። ይሄን ሁሉ መውደቅ አለ፣ መነሳት አለ። ይሄን ሁሉ ላስተናግድ የምችልበት ዝግጁነት አለኝ ወይ? አይምሮዬ፣ አስተሳሰቤ፣ የኑሮ ልምዴ፣ የመጣሁበት ቤተሰብ ምን ይመስላል? አሁን የምመሰርተው ቤተሰብ ከመጣሁበት ቤተሰብ ያገኘሁት ልምድ ስህተትም ሊኖር ይችላል። የተወለድኩበት ቤተሰብ ግን እዚህ ላይ እንዳልደግመው ምንድን ነው መጠንቀቅ ያለብኝ፣ ምንድን ነው ማየት ያለብኝ የሚለውን ነገር በደንብ መመስረት ያስፈልጋል። ፍቅር፣ ፍላጎት እንድናንኳኳ ያደርጉናል። ግን ውሳኔ ከዛ ሰው ጋር እንድኖር፣ በህይወት ዘመን እንድኖር፣ ረጅም እድሜ ይሄን ሁሉ ነገር ተካፍዬ እንድኖር የሚያስችለኝ commitment፣ ውሳኔ ከኔ ያስፈልጋል። ያንን ውሳኔ ደግሞ በህይወት ዘመን እንድፈጽም የሚያደርጉኝ ነገሮች ምንድን ናቸው? ይቅርታ አንዱ ነው። እኛነትን ማሰብ አንዱ ነው። ገብቼ የእኔን ባንዲራ ልሰቅል ከሆነ በቃ fail አረኩኝ ማለት ነው። ያ ቤተሰብ ላይ እኛ ነን። ባልና ሚስት win win ነው። አንደኛው ካሸነፈ አንደኛውም የሚያሸንፍበት ነው። አንደኛው ከተሸነፈ ሁለቱም የሚሸነፉበት ነው። አንደኛው ካሸነፈ ሁለቱም የሚያሸንፉበት ነው እንጂ እኔ ገብቼ እኔ ላሸንፍ፣ እሷ ልትሸነፍ፣ እሱ ሊያሸንፍ አይደለም። ስለዚህ በጣም የአስተሳሰብ፣ የእይታ፣ የጥበቃ ለውጥ በጣም ያስፈልጋል። በጣም።
እንግዲህ ስለ ፍቹ ወይም ስለ ትርጉሙ ወይም ማህበረሰቡ በራሱ መንገድ ስለሚሰጠው ዋጋና ትርጉም ይሄን ያህል ካነሳን ዘንዳ አስፈላጊነቱ በአንድ ማህበረሰብ ውስጥ ጥሩ ትዳር ወይም ደግሞ ትዳር የሚባለው ተቋም አስፈላጊነቱ ምን ያህል ድረስ ነው ወይም ጥቅሙ ምን ያህል ድረስ ነው የሚለውን እስቲ እንወያይበት።
አዎ በደንብ።
ትዳር በጣም አስፈላጊ ነው። 100% አስፈላጊ ነው።
ያው በምድር እስካለን ድረስ አስፈላጊ ነገር ነው።
ያው ሀሳብ share መደራረጉ፣ support መደራረጉ፣
ለሰው ልጅ እድሜው ከደረሰበት ሰዓት ጀምሮ አስፈላጊ ነው እላለሁ። በተለይ ከ21 ከ22 ለደረሰ ሰው መልካም ባል ለገጠመው አሪፍ ነው። አለበለዚያ ቦዘኔ ነው የሚኮነው ብዬ ነው የማስበው እኔ።
አንደኛ ዘርን ለመተካት፣ ሲቀጥል ደግሞ አጋርን ለማግኘት፣ ለመረዳዳት፣ ለመተጋገዝ።
አስፈላጊ ነው ትዳር፣ በጣም አስፈላጊ ነው።
ያው ለሰው ልጅ ትዳር በጣም አስፈላጊና እንዲሁም ደግሞ በጣም የእግዚአብሔር በረከት ካደረበት በጣም ደስ የሚል ነገር ነው ብዬ አስባለሁ።
አንድ ሰው ትዳር ከሌለውና ሲኖረው እኩል አይደለም። በዓልም ቢኖር ልጆችም ታፈሪያለሽ። ትዳር ከሌለ ታዲያ ምኑ ነው ትርጉም? እግዚአብሔር ቀድሞ ነው ትዳርን ሰው ባልና ሚስት አብሮ ይኖራሉ የሚለውን ያጣመረውና ትዳር ለሰው ወሳኝነት አለው። ስለዚህ ለብዙ ነገር ወሳኝ ነው።
በጣም እንጂ በእጅጉ አስፈላጊ ነው ስልሽ አንደኛ ማህበራዊ ግንኙነትን የምትለምጅበት ነው። እንደገና ደግሞ ከአካባቢው ሰው ጋር ለምሳሌ ትዳር የያዘ ሰው responsible ነው ለማንኛውም ነገር ኃላፊነት። ልጆች ይመጣሉ። ልጆች እንዴት ማደግ እንዳለባቸው ትለምጃለሽ፣ ትለምጅበታለሽ። ከዛም expert ሆነሽ ታስተምሪበታለሽ ማለት ነው። እኔ ራሴ ለምሳሌ በስራ ዘመኔ መምህር ነበርኩ እና ልጆችን እንዴት መያዝ እንዳለብኝ የለመድኩት እቤቴ ውስጥ ነው። የተማርኩትን ነገር ሁሉ experience ያረኩበት ቤት ነው፣ ትዳር ነው። እና ትዳር በጣም አስፈላጊ ነው።
ማለት ህይወትሽ ነው። ለሴት ልጅ በተለይ ህይወቷ ነው። በቃ ምንም ተምረሽም የትኛውም ደረጃ ደርሰሽ መጨረሻሽ ያው ትዳር ነው አይደል? ማለት ማንም ሴት ትልቅ ከሆነች በኋላ የምትመኘው ነገር ትዳር ነው፣ ልጅ መውለድ ነው። ስለዚህ በቃ ህይወትሽ ነው፣ እኔ ህይወት ነው ብዬ ነው።
እንግዲህ ስንገባም ነግረነዋል። ካሉ አንድ ህብረተሰብ ውስጥ ካሉ ከአምስቱ ተቋማት ውስጥ አንዱ ቤተሰብ ነው። እንደው ማበላለጥ አይሁን እንጂ መሰረታዊውም ቤተሰብ ነው። ቅድም እንዳነሳ ነው ልጅ የሚወለድበት፣ ልጅ ተገቢውን ፍቅርና እንክብካቤ የሚያገኝበት፣ ጥበቃ የሚያገኝበት፣ የህብረተሰቡን ባህል፣ ወግ፣ ልምድ የሚማርበት፣ የሚያውቅበት፣ ማህበራዊ ክህሎቶቹን፣ ከሰው ጋር የመኖር ችግርን እንዴት ነው የሚያየው፣ ጓደኝነትን፣ ቤተሰባዊነትን፣ ጉርብትናን፣ ወዳጅነትን ይሄን ሁሉ የሚለማመድበትና የሚያውቅበት ዋና ተቋም ስለሆነ ቤተሰብ በጣም ወሳኝ ነው። ከዛ በላይ ሌሎቹ ተቋማት ጋር ስንሄድ፣ የትምህርት ተቋማት ጋር፣ የመንግስት አስተዳደርና ስርዓት ጥበቃ ተቋማት ጋር ስንሄድ እዚያ ያፈራናቸው ሰዎች ናቸው እዛ የሚሄዱት።
ትዳር እንግዲህ ሰዎች የተለያዩ ትርጉም ይሰጡታል። አንዳንዶቹ እንግዲህ የስጋ ጉዳይ ነው፣ የኑሮ ጉዳይ ነው ይላሉ። አንዳንዶቹ ደግሞ የነፍስ ጉዳይ ነው ይላሉ። እናንተ ከየትኛው ትስማማላችሁ? ትዳር የነፍስ ወይስ የስጋ ጉዳይ?
ከባድ ጥያቄ ነው። የነፍስም ነው የስጋም?
የሁለቱ የስጋ ነው።
የሁለቱም ነው። ያው ነፍሳችንም የኛ ነው፣ ስጋችንም የኛ ነው አይደል? ስለዚህ የሁለቱም ይመስለኛል።
ለነፍሳችን ይመስለኛል። ከሁለቱም ነው።
ትዳር ኧረ የስጋ ነው፣ የነፍስ አይደለም። የነፍስ ሊሆንም አይችልም። የስጋ ነው።
እኔ የነፍስ ነው ብዬ ነው የማስበው። እኔ መጽሐፍ ቅዱስ ላይም እኮ አለ፣ ተፈቅዶልናል። ትዳር ከአምላክ ነው የተሰጠው ብዬ ነው ማምነው። አብርሃምና ሳራን የባረከ አምላክ ነው አይደለ? እንደዛ ያደረገ ለምን አብሮ እንዲኖሩ መተሳሰብ ያለ ልጅ ያደረገ አምላክ ነው እና ከአምላክ ነው የምለው። የስጋ አልለውም እኔ የነፍስ ነው የምለው እኔ።
ትዳር የነፍስ ጉዳይ ነው፣ የነፍስ ነው ብዬ ነው የማስበው። ቅድም እንዳልኩሽ አሁን ከእግዚአብሔር የተሰጠ ነገር ሲሆን ያው የነፍስ ነው የሚሆነው። ገብቶሻል? ለስጋ ብለሽ ትዳርን የምትይዢ ከሆነ እሱ ደካማ ጎን ነው ብዬ ነው የማስበው። ስለዚህ ትዳር የነፍስ ነው።
አዎ ትዳር የስጋ ነው። ትዳር ማለት እኮ ነፍስ አይደለም። ነፍስን ደግሞ ነፍስ ነፍስ ማለት እኮ እግዚአብሔር ነው። እግዚአብሔር ደግሞ ነፍስን የሰጠን እስትንፋሳችን ነው። ስለዚህ እቺ ነፍስ የእግዚአብሔር ናት። ትዳር ማለት ወይም አብሮ መኖር ማለት የስጋ ነው። የስጋ አዎ፣ ከስጋ በኋላ አሁን ሰው ባልና ሚስት አብሮ ሲኖሩ እግዚአብሔር መንፈስ ስለሆነ መንፈሱን ሰጠን። ስለዚህ ትዳር የስጋ ነው። በስጋ በኩል የሚገኘው ልጅ መንፈሱ የሚሰጠው እግዚአብሔር ነው። ስለዚህ ትዳር የስጋ ነው፣ የነፍስ አይደለም።
እኔ እንግዲህ የነፍስም የስጋም ነው ነው የምለው። ምክንያቱም የስጋ የምንለው እንግዲህ ያው ከህብረተሰብን ለማገልገል ከባለቤት ጋር ተጣጥሞ መኖር፣ ልጆች ማፍራት፣ እነሱን ደግሞ ልክ ማድረስ የመሳሰሉት ነገሮች የስጋ ይሆናል። የነፍስ ደግሞ እንግዲህ ያው እግዚአብሔር ፈጥሮናል። ሲፈጥር አዳምና ሔዋንን፣ አዳምን ሲፈጥረው ብቻውን እንዳይሆን ሔዋንን ፈጠረለት። ስለዚህ የነፍስም ነው በዛ ረገድ ማለት ነው።
አንዳንዴ ትዳር እንግዲህ ትውልድን የመተኪያ ወይም የደስታን ማግኛ አንዱ መንገድ ሲሆን በተለያየ ጉዳይ ደግሞ የጭቅጭቅ መልካም ያልሆኑ ጉዳዮች መፈጠር ምክንያት ተደርጎ ይወሰዳል። እነዚህን ነገሮች ስናይ ሁሉም ሰው ትዳር መመስረት አለበት የሚለው ጥያቄ እንድናነሳ ያደርጋል። እናንተ ምን ትላላችሁ?
በእኔ እምነት አቤት እንደዛ እሰየው ደስ ይለኛል እንደዛ ቢሆን። ግን ያው እንግዲህ ነገርኩሽ ትዳር ለመያዝ የሚያስፈልጉ ነገሮች አሉ ብዬሻለሁና ያም ካልተሟላለት ደግሞ ባያገባ ይሻላል ባይ ነኝ እኔ።
አዎ አስባለሁ። በተለይ ሴቶች መመስረት እንዳለባቸው አስባለሁ።
ቢሆን ይመረጣል፣ ቢሆን ይመረጣል። ሁሉም ይመስርት ብዬ ብልም የማይፈልግም አለ። ግን 100% ቢኖር ይመረጣል።
ትዳር በተለይ ለወጣቱ በጣም ትዳር አስፈላጊ ነው ብዬ አስባለሁ። ለወንዱም ለሴቱም። ያው እኔ ከተሞክሮም አንጻር ትዳር በጣም አስፈላጊ ነው። Specially በወጣትነት እድሜ ላይ ትዳር ሲመሰረት ደስ ይላል ብዬ አስባለሁ።
ብዙ ሴቶቻችን እንዴት ነው ምን ልበልሽ ተጎጂ ነን። በምን ብትይኝ አሁን እንትን አለ፣ አሁን ከ25 ዓመት በኋላ የደረሰ ካይሽ በየዩኒቨርሲቲው ወደ ውጪ ከወንዶች ጋር፣ ከአንድ ወንድ ተኝቶ ከሌላ ወንድ ጋር ይሄ የተጠቃበት አገር ነው። እንደኔ ብዙ ስላየው እኔም ብዙ አይቻለሁ። ዞር ያለው ስማር ጨፍር ያለው በሱ ሳስበው ከ25 ዓመት ለደረሰች ሴት ብታገባ መልካም ነው። መልካም ባል በተለይ ካገኘች መልካም ነው። ተጎድታም እንድትኖር አልፈልግም። ግን የሚያስብላት በተለይ በጓደኝነት አብራ የቆየችውን ወደ ትዳር ጎትታ ብታመጣው መልካም ነው።
ለምንም እግዚአብሔርን ለማምለክ አንድ ላይ አንድ ነገር ለማድረግ ትዳር ወሳኝነት አለው። ብቻሽን ከምትሆኚ ሁለት ሆነሽ የምትዩ ነገር ምርጫ ይኖረዋል፣ ጥሩ ነገር ይኖረዋል፣ እድገትም ይኖረዋል። ስለዚህ ከትዳር ከእግዚአብሔር በታች ጥሩ ተስፋ ይኖረዋል።
አሁን ምን መሰለሽ፣ ትዳር የግድ ያስፈልገኛል ብለሽ ብትገቢበት ትንሽ አስቸጋሪ ሊሆን ይችላል። ገብቶሻል? ግን አስበሽበት ተረዳርተሽ ከእሷ ጋር በደንብ ተግባብተው ሲሆኑ ደስ ይላል እንጂ the whole ሁሉም በአንድ ያዝ ማለት ሳይሆን ያው ከተግባባሽና ከተፋቀርሽ ትዳር መመስረቱ በጣም አሪፍ ነው ብዬ ነው የማስበው። ወደ ትዳር ህይወት መሄድ አለባቸው። ለምሳሌ አሁን በአጭር ጊዜ ፍቅር ይጀምሩና ሳይጠናኑ እንትን ሳይሉ ወደ ትዳር ዓለም ውስጥ ይገባሉ። ከዛ ሌላ ነገር ቀደም እንዳልኩሽ ወደ ፍቺው ዓለም ነው የሚመጣው። ግን ተረዳርተው ተሳስበው እንዲሁም ደግሞ ተጠናንተው በደንብ ውስጥ ለውስጥ ተዋውቀው ከሆነ ግን ለመኖር ምንም አይከብዳቸውም ብዬ አስባለሁ።
ሁሉም ሰው ቢሳካለትና ቢኖረው የሚመኘው ነገር ትዳር ይመስለኛል። በተለይ ሴት ልጅ እኔ እንጃ ከዛ ውጭ ዓለም ያለ አይመስለኝም። ያው ወንድ ልጅ በ100 ዓመትም ስለሚባል ችግር የለውም።
ከሚመጣው ጉዳት አንጻር ነው እንግዲህ የማየው። ሁሉ ሰው ትዳር ቢመሰርት፣ ፍሬ ቢያፈራ፣ ጤናማ ህብረተሰብ መመስረት እስከቻለ ድረስ ትዳር መመስረት አለበት፣ እናበረታታለን። ከጉዳቱ አንጻር ግን እንደኔ በዛ ላይ ከሚሰራ አንጻር አንዳንድ ሰው እኔ በቀረባቸው ያልኩት ጊዜ አለና አንድ ጊዜ አንድ እናት ይመጣሉ። ሲመጡ አሁን በቃኝ ነው ያሉት እና ፍቺ የሚለውንም ቃል አልተጠቀሙም። ከዛ ምንድን ነው ብለን ስናነጋግራቸው አሁን በቃኝ፣ ለብቻዬ ነው የኖርኩት። አሁን ግን ልጆቼ ስለደረሱ ኃላፊነቴን ጨርሻለሁ። ከዛ ግራ ገባን። ለብቻዬ ነው የኖርኩት አሁን በቃኝ የሚለው ነገር አይሄድም እና ጊዜ ወስደን ያው assess ስናደርግ አንድ ቤት ጣራ ስር ናቸው። በአጋጣሚ ግን የትዳር አጋራቸው እሳቸውን ያገኟቸው የነበሩት መኝታ ቤታቸው ሌላ ነው። ከመጀመሪያው ጀምሮ ፍላጎት ሲኖራቸው ብቻ ነበር፣ የግብረ ስጋ ግንኙነት ፍላጎት ሲኖራቸው ነበረ። ያንን ተውንና በማህበራዊ በኢኮኖሚ እንደዚህ ላይም ሄደን ስናይ ምንም ድርሻ ኖሯቸው አያውቅም ሴትየዋ። እና እሳቸው ያሳለፉትን ህይወት ስትሰሚ ያ ሰው ትዳር ምንድን ነው? እኔ ትዳር የሚጠይቀውን ነገር አውቄያለሁ ወይ? ለዛ ደግሞ ላወቅኩት ትዳር ለሚጠይቀው ነገር መቆረስ መከፈል እችላለሁ ወይ ብሎ አስቦ የሚያውቅም አይመስለኝም። ያ ሰው የራሱ ድስትም ነበረው እና በዝርዝር ያው መሄድ አያስፈልግም። በጣም ከባድ ነው። ስለዚህ ያ ሰው ከእኔነት አልወጣም። የራሱ room አለው፣ የራሱ ድስት አለው፣ የራሱ ሁሉን ነገር። ያ ሰው በሁሉ ነገር በእኔ ውስጥ ነው የኖረው። እኛ በዛ ቤተሰብ ውስጥ ተገልጦ አያውቅም ማለት ነው። እና እንደዚህ በጣም extreme የሆኑ ነገሮች እንትን ሲሉሽ ያ ሰው እኮ ቢያውቅ ኖሮ ራሱን እዚህ ውስጥም ራሱን አይከትም ነበር፣ እሳቸውም አይጎዱም፣ ልጆቹም አይጎዱም ነበር ብለሽ ትያለሽ። ስለዚህ
እንደዚህ አይነት ሰው ምናልባት ትዳር ላያስፈልገው ይችላል የሚል።
አዎ ለምንድን ነው የመጣበት ነው እንደዛ እንዲሆን ያደረገው አየሽው። ስለዚህ ራስን ማወቅ ይቅርብኝ እንድንል ግን አይደለም። እኔ አሁን የማበረታታው ራስን ማወቅ ስናውቀው okay ለሚጠይቀው ነገር ይሄ ይሄ አለኝ፣ ይሄ ግን ያስፈልገኛል፣ እንዴት ነው ይሄንን ነገር ማዳበር የምችለው ብሎ እንዲያስብ፣ እንዲሰራ፣ እንዲዘጋጅ ያስፈልግ ምንድን ነው ያስችለዋል ማለት ነው እንጂ አንድና አንድ ሲደመር ሁለት ነው አይደለም እያለን ያለ ነው።
አንዳንዴ እንግዲህ ከእንደዋዛ ፕሮግራሞች ለየት እያደረግን የምንጠይቃቸው ሀሳቦች አሉ። እንግዲህ ዛሬም በትዳር ውስጥ አንድ ጉዳይ ማንሳት ፈልገናል። ዓለማችን ወይም ደግሞ ማህበረሰባችን ትዳር በሚባለው ህይወት ውስጥ ባይገባ ዓለም ምን ትመስላለች? ትዳር የሚባለው ነገር ባይኖር ምን እንሆን ነበር? ምን እንመስል ነበር?
ይለፈኝ እሱ ጥያቄ።
ኦ መባዛት አይኖርም ነበረ። ይሄ ሁሉ የኢኮኖሚ ውድቀት።
እኔ እንጃ ከባድ ነው። አዎ ከባድ ነው።
I don't know፣ ብቸኛ ይሆናሉ።
እኔ እንጃ ከባድ ይሆናል።
አይደለ?
አዎ።
ምን የሚሆን ይመስላል ስታስበው ዓለም ትዳር የሚባለው ባይኖር?
እንጃ ይከብደኛል እኔ።
ትዳር የሚባል ነገር ባይኖር ያው አንቺም አትኖሪም እኔም አልኖርም ብዬ አስባለሁ። ምክንያቱም ያው በትዳር ህይወት ውስጥ ሲገባ ልጆች ሲመጡ ፍሬ ሲያፈራ ደስ ይላል ብዬ አስባለሁ። ገብቶሻል? ስለዚህ ያው እኛም አንኖርም ብዬ ነው የማስበው።
ትዳር የሚለው ባይኖር ኖሮ ጥሩ ነገር አይኖርም፣ መልካም ነገር አይኖርም። ብዙ የምናየው ነገር ብዙ ነገር ማናነሳቸው ብዙ ነገሮች ይኖራሉ። አሁን ካለው እንኳን ትዳር እያለ የሚሆነውን እያየን አይደል እንዴ? ስለዚህ ትዳር መኖር ትልቅ ነገር ነው ብዬ ማስበው።
ትዳር ባይኖርማ ሁሉ ሰው irresponsible ሆኖ ኃላፊነት ሳይሰማው ዝም ብሎ የትም ይኖራል ማለት ነው።
እኔ እንጃ አሰልቺ አይሆንም ማለት ዘር የሚቆም ይመስለኛል። አንድም ያው ካልተጋባ ሰው እኔ እንጃ የሆነ በጣም ኃጢአት የሚበዛም ይመስለኛል። ካለው በተጨማሪ አሁን ኃጢአት እየሰራን አይደለም ሳይሆን ካለው በተጨማሪ ኃጢአት የሚበዛ ይመስለኛል።
ይሄ ሁሉ እንዲህ የምናያቸው ሁሉ ነገሮች አይወደዱብንም ነበረ።
የሰው እጥረት ይኖራል።
የሰው እጥረት ይኖራል ብዬ አስባለሁ። ስደትም ይቆማል ብዬ አስብ ነበረ።
እንግዲህ እስካሁን የዘረዘርነውን ነገር ያጣል ብለን እንጀምርና ትልቁ ፍቅር ነው የሚያጣው። ምን ችግር አለው? ምግብ ምንድነው? ምግብ አብሳይ እቀጥራለሁ፣ ጽዳት ሰራተኛ እቀጥራለሁ፣ ምንድነው አልጋ አንጣፊ አልጋ፣ ሁሉም ሊባል ይችላል። ግን መጣበቅ ምን ያ የሰው ልጅ ሲመጣ አንድ ሕፃን ሲወለድ ይዞት የሚወለደው ተፈጥሯዊ ሶፍትዌር አለ፣ instinct ማለት ነው። ከእንጀራ ይልቅ መጣበቅን ነው። ለምን የሰው ልጅ ሰው ሆኖ ጤናማ ሆኖ እንዲኖር የሚያደርገው ከሰው ጋር መጣበቁ ነው። እንግዲህ ትዳር ከሌለ ህጋዊ ወይም ደግሞ ህልውና ያለው ቤተሰብ ሊመሰረት አይችልም። ማንም ከማን ጋር ሄዶ ምናልባት ጓደኝነት ሊፈጠር ይችላል። ምናልባት የግብረ ስጋ ፍላጎትን ሊወጣ ይችላል። በዛ ውስጥ ልጆች ሊወለዱ ይችላሉ። ግን ጤናማ የሆነ ትውልድ አይፈጠርም። ጤናማ የሆነ ቤተሰብ አይፈጠርም። ማነው ህብረተሰብ አይፈጠርም። የሰው ልጅ ግን በተፈጥሮ ማህበራዊ ፍጡር ነው። በተወለደበት ቤተሰብ ውስጥ ተጣብቆ እኔነትን አግኝቶ የዛ አካል ሆኖ ተቀርጾ የሚያድገውን ያህል ከዛ ደግሞ ተወልዶ ካደገበት ቤተሰብ ይወጣና ሌላ ቤተሰብ ያንን መጣበቅ ያንን ማህበራዊነት የሚያስቀጥልበትን መንገድ ነው። ቅድም እንደጠቆምኩት ቤተሰብ መስርተው የኖሩ ሰዎችንና ቤተሰብ ሳይመሰርቱ በግላቸው የኖሩ ሰዎች በሁሉም dimension ልዩነት እንዳላቸው ነው የውጭ ሀገር ጥናቶች የሚያመለክቱት።
ትዳር እንግዲህ ትልቅ ውሳኔን ኃላፊነትን የሚጠይቅ ጉዳይ እንደሆነ በጥቂቱ ተወያይተንበታል። ግን አንዳንዴ ሁላችንም የምናነሳው ግን ብዙ ምክንያት የሚሰጠው የ80 ጉዳይ አለ። ሰዎች ሲጋቡ እንግዲህ 80 አሰሩ አላሰሩ የሚለው ጥያቄ አንዱ ሀሳብ ነው፣ አንዱ ጥያቄ ነው። ሰዎች ከተግባቡ፣ ከተዋደዱ፣ ከተመሳሰሉ 80 የሚባለው ነገር ምን ያህል አስፈላጊ ነው? እናንተ በ80 ምን ያህል ታምኑበታላችሁ?
ያው እንደ ተመልካቹ ነው። አሁን መተሳሰር ማለት በሰው ዘንድ በተለይ በበፊቶቹ ትዳሮች ዘንድ እንትን ነው፣ እንዴ ምን ልበልሽ፣ መታመኛ መታሰሪያ ነው። ይሄንን ከያዘ ወደ ሌላ መሄድ አይችልም፣ ይቀዳል። እኔ አሁን አልተፈራረምኩም። አብረን በእሱ ነው ኮንዶሚኒየም ግን አብረን ነው የምንቆጥበው። አልተፈራረምኩትም። አብሬውን ያለሁት በቃ ስለተመሰከተ በፊት እንዲህ ብዙ መተሳሰብ ስለሌለ መሰለኝ የበፊት ነገር ደግሞ አብሮን እየተጎተተ ይመጣል። አሁን ሁሉም family የሚጠይቀኝ ፈረምሽ ተፈራረምሽ ነው። Mother እንደውም ሽማግሌ አልቀበልም ብላኝ ነው እኔ ጠፍቼ ወደ አዲስ አበባ የገባሁት ከሀረር ከድሬዳዋ ከቤተሰቦች። ግን ያው በጓደኝነት መልካም ባሌ ጓደኛዬ ስለነበረ ልጁ ሲፈጠር ቀጠልን፣ በቃ ኑሮ ጀመርን። ቤተሰብ ደግሞ ሲያምን ይቀበለናል ብለን አለን፣ አልተፈራረምንም።
80 የሚባለው ነገር በጣም አስፈላጊ ነው። አሁን እንደምታየው የኛ ሀገር ጋብቻ ብዙም አስተማማኝ አይደለም። ዛሬ ታገቢያለሽ፣ ነገ ትፋቻለሽ። አሁን ፍርድ ቤት ብትሄጂ ነፍ ነው ነገ ስታይ። ዛሬ ተጋብተው ደግሞ ውልና ማስረጃ ስታይ በጣም ብዙ ናቸው። ስለዚህ ውል ሲኖረው ደስ ይላል። ያው መጨረሻ ላይ የውል ነገር ታውቂዋለሽ አስፈላጊነቱ ያው በንብረት ክፍፍልም ሊሆን ይችላል በሚፋቱበት ወቅት ወይም ደግሞ የትዳር አንዱ ቁልፍ ነገር የሚያደርገው ውል ሲኖረው 80 ሲኖረው ደስ ይላል ብዬ አስባለሁ።
80ው የሚያስፈልገው አሁን ያለው እኛ ያለንበት ዘመን ግድ ለብዙ ነገር ፍቅርም የተወሰነ ጊዜ ደግሞ እንትን የሚልበት ጊዜ ስላለ ያኔ አብሮ ያፈሩት ነገር ሊኖር ይችላል። ወይ ባል ማሸሽ ይጀምራል፣ ወይ ሚስት ማሸሽ ትጀምራለች። ከዛም ውጭ እኮ በፍቅር ጊዜ ያፈሩት መዓት ነገር አለ። ጥሩ ነገራቸው እንዳይበተን ነው፣ ህግ እንዲዳኘው ነው፣ ለህግ ነው፣ ህግ እንዲኖረው ነው። ስለዚህ ያ ነገር 80 መኖሩ አስፈላጊ ነው ብዬ ነው የማስበው።
እኔም በሱ አልስማማም። ማለት 80 ግዴታ መፈራረም አለበት ምናምን በሚለው እንትን ተስማሚ አይደለሁም። ሰው ልጅ በቃ ዋናው መተማመን ነው ምልሽ። እዚህ ጋር ካገባሽ ከወለድሽ ምናምን በኋላ ፍቺ ምናምን ሊኖር ይችላል። ያ አሁን 80 ምናምን የሚባለው I think ለመከፋፈል ለሚለው ነገር ይመስለኛል አይደል? እኔ በእኔ ማለት ነው። እኔ በዛ አላምንም። ሲጀመርም 80 ምናምን አልተፈራረምኩም፣ አገባሁኝ እንጂ 80 ምናምን ግን የለንም። አሁን
No፣ እንደዛ አያገናኘው። ለምን መሰለሽ? ለምሳሌ አሁን አንቺ አግብተሽ ብትኖሪ ገብቶሻል፣ ወይ እሱ ሌላ ነገር እንትን ሊያስብ ይችላል፣ ወይ እሷ ሌላ ነገር ልታስብ ትችላለች። ያ እንዳይሆን ግን በመካከላቸው ውል ሲኖር ደስ ይላል። ያው ውል እኮ ሲባል የግድ ሰነድ ማረጋገጫ ሄደሽ አይደለም፣ ወይ ውልና ማስረጃ ሄደሽ አይደለም፣ ወይም ደግሞ እንደዚህ ወረዳ ውስጥ ወይ ክፍለ ከተማ ውስጥ የሚያዋውሉት አሉ አይደል? እነሱ ብቻ ሳይሆኑ በሀገር ሽማግሌ ያው ከበፊትም የመጣ ነገር ስለሆነ በተዋረድ ያው በሽምግልና ምናምን የሚያዙ ነገሮች ውልም አሉ እና በሀገራችን ባህላችን አብሮ የመጣ ነገር ስለሆነ በጣም አስፈላጊ ነገር ነው ብዬ ነው የማስበው።
እንግዲህ እሱን በተመለከተ እኔ የሚታየኝ የተለያየ እይታ አለ። አሁን ወደ ኋላ ሄደን በተወሰነ ደረጃ መቼም ኢትዮጵያ ሰፊ ናት። የተለያየ ሰፊ የሆነ ባህልና ወግ ልምዶች ያሉባት ሀገር ናት። ግን ጥቅልል አድርገን እንደው ከባድ ድምደማ ባይሆንም ብናየው ለ80 ዋጋ ይሰጣል። ህብረተሰቡ ለ80 ዋጋ ሲሰጥ ነገ ጠዋት ብትፈታው ብትፈታ ግን ብሎ አልነበረም። እንደው አባቶችን ሄደን ብንጠይቅ፣ እናቶችን ሄደን ብንጠይቅ የሚያሳስባቸው እነዛ ሰዎች የሚመሰርቱት ቤተሰብ ህልውና እንዲኖረው፣ ያ ቤተሰብ ሁለቱም ህልውና ያለው ቤተሰብ እንዲመሰርቱ ያ ህጋዊ፣ ባህላዊ፣ ሃይማኖታዊ እውቅና እንዲሰጠው ያደርጋል። ያ ቤተሰብ ህልውና ሲኖረው በማህበረሰብ ውስጥ የሚጠበቅበትን ድርሻ እንዲወጣ ያደርገዋል። ማህበረሰቡ ደግሞ ለዛ ቤተሰብ እውቅና ሰጥቶት የሚያስፈልገውን እገዛ፣ እርዳታ እንዲያደርግ ያደርገዋል። ያለዛ የመንገድ ላይ ውል ነው የሚሆነው እና እነሱ ምክንያት ነበራቸው። ከዛ ያ ቤተሰብ ህልውና አግኝቶ ሁለቱ የገቡት ሰዎች በሙሉ በፍጹም ምንድን ነው ልቦናቸው እና አቅማቸው ያንን ቤተሰብ ለማቆም እንዲሰሩ እንዲተጉ ያደርጋቸዋል። በዙሪያቸው ያለው የመጡበት ቤተሰብ፣ ጎረቤቱ፣ የሃይማኖት ተቋማት፣ ማህበረሰቡ ሁሉ ለዛ ቤተሰብ እንዲቆም ህልውናው የተጠበቀ እንዲሆን በደስታቸው፣ በችግራቸው፣ በጥላቸው፣ በፍቅራቸው ጊዜ ሁሉ ለመጋራት ይሰራል ማለት ነው። በጣም ብዙ በፍቅር ተገናኝተው በአጋጣሚ ተገናኝተው ሁኔታዎች እዛ ጋር ደርሰዋቸው ቤተሰብ መስርተው ያለ ህጋዊ ጋብቻ የሚኖሩ አሉ። ያ ባይሆን እኔ እመርጣለሁ። ከምን አንጻር? ከችግር አንጻር ስለምሰራ፣ እዛ ጋር ስለምሰራ ያ አለመሆኑ ሰዎች ለአመታት ኖረው በሚለያዩበት ጊዜ አብረው ያፈሩት ንብረት አብረው ያፈሩት ነገር ሲሸራረፍ ለልጆች ለነገ ትምህርታቸው ለነገ ጥቅማቸው እንዲጠበቅ best interest of the child ብለን የምንሰራው ነገር አለን እና ሲያጓድል ነው የምናየው፣ ሲያጓድል ነው የምናየው። በጣም ግን አደጋው በዚህ ዘመን አልፎ አልፎ አሁንም ከማየው ነገር ልብ እንጂ አሁንም ወረቀቱ ዋስትና እየሆነ አይደለም።
ትዳር ሲመሰረት ወይም ያገባችሁም ትኖራላችሁ፣ እንግዲህ ያላገባችሁም ሰዎች ስጋታችሁ እንደገና ደግሞ ከገባችሁ በኋላ ያያችኋቸው ጉዳዮች ይኖራሉ። ትዳር ውስጥ ያሉ ዋና ዋና ችግሮች ምንድን ናቸው?
በእኔ በኩል የለም።
ትዳር ሲመጡ አብረው የሚመጡ አመል ጸባይ ይቀያየራል። ነጭናጫ ትሆኛለሽ፣ አትግባ እንደ ጓደኝነት እንዳለሽው አይደለም። ብዙ ነገር ይቀንሳል። ግንኙነትሽ ሁሉ ይቀንሳል። አይደለም ሌላ በቃ አንድ ከወለድሽ በኋላ በተለይ ወደ ልጅ ወደ ምናምን የመሰላቸት ድካም አለ፣ ተኛ ተኚ አይነት ነገሮች ይከሰታሉ። ግድ እነሱ ብዙ ችግሮች ሁለት ያው ኑሮ ብለሽ ደግሞ ስትጀምሪ አንዳንዴ ከትንሽ ትጀምሪያለሽ፣ አንዳንዴ ከፍ ብለሽ ትጀምሪያለሽ። ያም ያም ክስተት አለ።
እንግዲህ ጥሩ ያልሆነ ነገር የሚኖረው በሁለቱ ሰዎች መካከል ያለው ግንኙነት መጥፎ ከሆነ ወይም ለምሳሌ እንደ ወንዱ እያመሸ እየጠጣ የሚመጣ ከሆነ ትዳር ይረብሻል። እንደዚህ አይነቱ ነገር እና በሁለቱ መካከል ያለው ግንኙነት ቆንጆ እንዲሆን ከተፈለገ የግዴታ ሰውየው ራሱን አርቆ በሰላም አብሮ መኖር የሚችልበትን መንገድ ይፈልጋል። አለበለዚያ ትዳር ጥሩ አይሆንም።
ምናልባት እንደ በፊቱ Daily ማለት አሁን ውጭ እንደምትገናኙ ምናምን አይሆንም አይደል? ይቺ የመገባበዟ ነገር ምናምን የምትቀር ይመስለኛል። ያው እሱን ቤት ታደርጊዋለሽ ማለት ነው። ከዛ ውጭ ግን ብዙ ችግር ያለው አይመስለኝም። በእኔ ነው። ሌላው ደግሞ የራሱ ሀሳብ ይኖረዋል።
ከትዳር ጋር አብሮ የሚመጡ ችግሮች በጣም ብዙ ናቸው። ያው ብዙ ጊዜ የአለመጣጣም ችግሮች ካሉ፣ እንዲሁም ደግሞ ጭቅጭቆች ነገሮች ካሉ፣ የት ወጣሽ የት ገባሽ፣ የቅናት መንፈስ ነገሮች ካሉ ያው ትዳርን ወይም ፍቅርን ረጅም ጊዜ እንዳይሄድ ሊያደርገው ይችላል።
ፍቅር ብቻ ትዳር ጋር አያደርስም። ለምን? ትዳር ውሳኔን ስለሚጠይቅ ማለት ነው። ያ ውሳኔ ደግሞ የአንድ ቀን አይደለም፣ የአንድ ወር አይደለም፣ የአንድ ዓመት አይደለም እና የህይወት ዘመን ውሳኔ እንደሆነ ሲጀምሩ ያውቁታል። ብዙ ሰው እኮ አቅቶት ተስፋ ያስቆረጠው ነገር ትንሽ የሚሆን ትልቅ ይሁን በሆነ አጋጣሚ ተቸግሮ ነው ወደ ፍቺ የሚደርሰው እንጂ ሲጀምር ሁሉም ሰው ያውቀዋል ብዬ ተስፋ አደርጋለሁኝ። ስለዚህ እንደዚህ አይነት ውሳኔ አብሮ የመኖር፣ አንዳቸው ለአንዳቸው የመሰጠት፣ ህይወት ዘመንን አብሮ የመጋራትን ውሳኔ መወሰን በጣም ከባድ ውሳኔ ነው። ግን ጦርነቱ ቅድመ ጋብቻ ላይ ያው ፍቅር ስላለ ሌላም ነገር የሚወሰንበት ነገር ስለሆነ እኛ ደግሞ ብዙ ጥያቄዎችን ነፃ ሆነን አሁን ትዳር ውስጥ ያሉትን ከምንጠይቀው ጥያቄ በላይ እነዛን ደፈር ብለን ብዙ ጥያቄዎች እንጠይቃለን።
ትዳር የራሱ ችግር ያለበት ቢሆንም፣ ምክንያቱም ሁለት የተለያዩ ሰዎች አንድ ቤት እንዲኖሩ የሚያስገድድ ትልቅ ጉዳይ ስለሆነ እንዲሁ አልጋ ባልጋ ይሆናል ማለት ከባድ ነው። በተመሳሳይ ሁኔታ ደግሞ የራሱ ጣዕምና ደስታ አለው። እናንተ ጣዕሙ እንዴት ታዩታላችሁ?
አብሮ መኖሩ ራሱ ጣዕም ነው።
Wow፣ የትዳር ጣዕሙ ያው ቅድም እንዳልኩሽ መተሳሰቡና መከባበሩ ካለበት እንዲሁም ፍቅሩ ካለበት በጣም ይጣፍጣል፣ በጣም ደስ ይላል። በእውነት ነው የምልሽ።
ጣዕሙ ያው ትልቁ የመጀመሪያው መተሳሰብ ነው ብዬሻለሁ። እንዲህ ይሄንን የሚፈጥረውም የትዳር ጣዕም ነው። ቤቢን የሚያመጣው ግድ ነው።
የትዳር ጣዕሙ እንግዲህ ልጅ መውለድ፣ ራስን በልጅ ማየት የመሳሰሉት ነገሮች ናቸው ማለት ነው። እና ተግባብቶ መኖርን መልመድ፣ ለምሳሌ ባለቤት አለ። የባለቤት ባህሪ ጥሩ ባይሆን ያንን ሁሉ ለምዶ አቅፎ እሽሩሩ እያሉ መኖርን መቻል ያስተምራል።
ያው ትዳር ደስ የሚለው ያው ስትኖሪ አብረሽ ስትተሳሰቢ፣ እንዲሁም ልጆች ሲመጡ ከልጆች ጋር አብሮ መዋሉ ደስ ይላል ብቻ።
ልጆችሽን ስታይ ይመስለኛል ማለት ደስ ይላል። ባለቤትሽን ደስ ብሎት ወደ ቤት የሚመጣው አንቺንም ናፍቆ ነው። በተጨማሪ ደግሞ ያው ልጆቹን ለማየት ይመስለኛል እንደዛ።
እኔ መመካከር አለ፣ አንድ ላይ መኖር፣ አንድ ላይ ገብቶ መውጣት ምናምን፣ ስለ ውሏችን ማውራት፣ ቁጭ ብለው ሲያወሩ ምናምን።
ጣዕሙ በጣም ብዙ ነው። ደስ ይላል። ቤት ስትገቢ ሰላም ይሰማሻል። ትረዳጃለሽ። ከብቸኝነት ህይወት ትወጫለሽ። የምታስቢውም ነገር በብቸኝነት ደረጃ አይደለም፣ ኃላፊነት ይሰማሻል። እና ትዳር ጥሩ ነገር ነው። ላላገቡትም እንዲያገቡ እመክራለሁ።
እንግዲህ ትዳር ትልቅ ኃላፊነት ነው። ትውልድን የመተኪያ አንዱ መንገድ ነው። ሀገርን የምናስኬድበት ቁልፍ ቦታው ያለ በትዳር ውስጥ በቤተሰብ ውስጥ ነው። ምክንያቱም ከትዳር ጋር ተያይዞ ልጅ የሚባለው ነገር ይመጣል። ትዳር በራሱ በሁለት ሰዎች ብቻ የሚቋቋም ሳይሆን እነዚህ ሁለት ሰዎች የራሳቸው የሆነ ቤተሰቦች አሏቸው። ሚስት የራሷ ቤተሰብ አላት፣ ባል የራሱ ቤተሰብ አለ። እነዚህ ትልልቅ ቤተሰቦች የሚዋሃዱበትም ትልቅ ተቋም ነው። ስለዚህ አስበንበት፣ ተዘጋጅተንበት፣ ተያይተንበት፣ ተዋውቀንበት የምንገባበት ተቋም ነው ማለት ነው። የዛሬ ዝግጅታችን ይሄን ይመስል ነበረ። እንደተዝናናችሁ እንደወደዳችሁት ተስፋ እናደርጋለን። ሳምንት በሌላ አዲስ ርዕስ፣ ጽንሰ ሀሳብ፣ ማህበራዊ ጉዳይ እንገናኛለን ማለት ነው። እስከ ሳምንት ደህና ቆዩልን።